ኢትዮጵያውያን በጋራ ከቆሙባቸውና አንድነታቸውን ካሳዩባቸው አገራዊ ፕሮጀክቶች ውስጥ ቀዳሚውና ዋነኛው የታላቁ ህዳሴ ግድብ ነው። የዓመታት ቁጭትና ብሶት በፕሮጀክቱ ጅማሮ ምላሽ ሲያገኝ ኢትዮጵያውያንም ያላቸውን አለኝታነት በተግባር አሳይተዋል። ምንም እንኳን ግድቡ ላይ ለዓመታት የተሰራው ደባና ሻጥር በተያዘለት ጊዜ እንዳይጠናቀቅ ምክንያት ቢሆንም፣ ከለውጡ በኋላ የተከናወኑ ትግበራዎች ግን የግድቡን ፍጻሜ መቃረብ ያበሰሩ ሆኗል። በሁለት ዩኒት ኃይል ማመንጨት መቻሉና የሶስተኛው ዙር የውሃ ሙሌት ደግሞ እየተሰራ ያለውን የቅንጅት ስራ ያመላክቱ ናቸው። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ተኛ መደበኛ ጉባኤውን ሲያካሂድ የፕሮጀክቱ አጠቃላይ አፈጻጸምን ጨምሮ የ2014 አፈጻጸምና የ2015 እቅዶች ቀርበው ውይይት ተደርጎባቸዋል። ፕሮጀክቱም 88% መጠናቀቁን የሚናገሩት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮም ግድቡን ለማጠናቀቅ መነሻ ተደርጎ የነበረው ገንዘብ 78 ቢሊዮን ብር ቢሆንም እስከ ሐምሌ 2014 ብቻ የወጣው ገንዘብ ግን 172 ቢሊዮን ብር መድረሱን አሳውቋል። ከዚህ በተጨማሪም 60 ቢሊዮን ብር እንደሚያስፈልግ ተናግረዋል።
ኮንትራቱ በሚፈረምበት ጊዜ የነበረው በ1 ዩሮ፣ በዩሮ ነው ኮንትራቱ የተፈረመው። 1 ዩሮ 22 ብር ነበር። ዛሬ ላይ ያው ብዙ ጨምሯል። ሁለተኛ ደግሞ በፕሮጀክቱ መዘግየት የ civil contractor የሆነው የይገባኛል ጥያቄ ጠይቆ ከ450 ሚሊዮን ዩሮ በላይ ይገባዋል ተብሎ በሶስተኛ የግልግል ዳኛ የተደረሰበት አለ። እሱም ተከፍሏል። እነኚህ ሁሉ የፕሮጀክቱ ወጪ አንረውታል። በተለይ ግን ትልቁ contribution ያለው የ currency ለውጡ ነው።
በፕሮጀክቱ መጠናቀቂያ ላይ ከዚህ ቀደም የተለያዩ መረጃዎች ለዓመታት ለህብረተሰቡ ሲነገሩ ቢቆዩም አሁን ላይ ግን ፕሮጀክቱን በ2 ዓመት ተኩል ውስጥ ለማጠናቀቅ ታቅዶ እየተሰራ ነው ብለዋል።
ምንድነው፣ ፕሮጀክት ላይ መዋሸት የሚቻል አይደለም። ያልሆነ ቁጥር መስጠት የሚቻል አይደለም። ምክንያቱም ራሱን ይገልጻል። Construction በጋራ ሆነን ፕሮጀክቱን ለማጠናቀቅ እንሞክራለን። ችግር ሲኖር መንግስትም solve እንዲያደርግልን ህዝብም እንዲያውቅ እናደርጋለን።
በተለያዩ ጫናዎች ውስጥ በመሆንም ጭምር ኢትዮጵያውያን ያቀዱትን ማሳካት እንደሚችሉ ህዳሴ ግድቡ አንዱ ማሳያ ነው የሚሉት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ይህ አንድነት ተጠናክሮ ሊቀጥል እንደሚገባ ተናግረዋል።
በጣም ብዙውን ስራ አልቋል። በሚያኮራ ደረጃ ውጤታማ ስራዎች ተሰርተዋል። ውጤት ላይ ደርሰናል ማለት ነው። የሚቀረን በጣም ትንሹ ስራ ላይ እንደነበረው ከነበረው በላይ ድጋፋቸውን መቀጠል ማገዝ በጣም ያስፈልጋል። ይሄ 2015 ላይም ተጠናክሮ መታየት አለበት የሚል ሀሳብ አለኝ።
በዚህ ዓመት በአገሪቱ የሰላምና የጸጥታ ሁኔታ የእቅዳቸውን 59% ብቻ ማሳካታቸውን የሚናገሩት የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ጽሕፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር በ2015 1.5 ቢሊዮን ብር ለመሰብሰብ መታቀዱን ተናግረዋል።
አሁንም እየሰራ ነው። እንደ ባለፈው እንደምታስታውሰው የውሃ ሙሌቱንና የሁለተኛው ተርባይን ማመንጨቱን አድርገን ያንን ጥሩ ስሜት ወደ ሀብት ማሰባሰብ ለመቀየር launch አድርገን አዲስ አበባ ላይ በጣም በሰፊው እየተሰራ ነው። ሌሎች ክልሎችም እየሰሩ ነው።
ከ2003 እስከ 2014 ባሉት ዓመታት በተለያዩ የገቢ ማሰባሰቢያ መንገዶች ከ16 ቢሊዮን ብር በላይ ተሰብስቧል።